ሲያዝኑ ማየት አልፈልግም። በቃ አንተ ደስ ይልሃል? ደስ እኮ አይልህም ሲጀመር እነሱን ማሳዘን እንዴ ምን ማለት ነው ይሄ? አሁን ይቅርታም ብለህ ምንም ብለህ ሀሳቧን እንድታስቀይራት እፈልጋለሁ። አለቀ። ይሄን ካላደረክ ግን የኔን እህቴን ብለህ እንዳትጠራኝ ነግሬሃለሁ። እየነገርኩ ነው እኔ አንድ እህቴን ብለህ እንዳትጠራኝ ይሄንን ነገር አስተካከል ካላሳየኸኝ ማለት ነው። ምክንያቱም ህይወት የጀመርከው አድጌያለሁ ትልቅ ልጅ ነኝ ብለህ ነው። በራስ መወሰን መቻል አለብህ። ይሄንን ነገር ማስተካከል አለብህ። ምንድነው አንተ ስምህ የት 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 ነው? የቤተሰብ ስም የራስ ስም ሚዲያ ላይ ምንድን ነው? መስማትም ማየትም አልፈልግም እንደዚህ አይነት ነገር ሲጀመር ማለት ነው። ነገር ያለው እኔ አሁን አስተካክለ ነገሩን በእግሯ ስር መውደቅ ካለብህ ወድቃ እንድታመጣ ግን እፈልጋለሁ። ይህንን እወቅ። ይሄ የመጨረሻ ቃሌ ነው ሲጀመር ማለት ነው። ይሄን ሳታስተካከል ሲጀመር እኔን እንዳታናግረኝ ሁለተኛ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ አለን። በያለንበት ሰላማችሁ ይብዛ። ውጭ ሀገርም ያላችሁ እዚህ ሀገርም ያላችሁ በእያንዳንዱ ቦታ ያላችሁ ሰላማችሁ ይብዛ። ዋናው ሰላምና ጤና ነውና ሰላማችሁ ይብዛ ያለው እኛ አለን፣ እግዚአብሔር ይመስገን። ዛሬ የመጣሁትኝ ምንድነው አንዳንድ ነገር ልላችሁ ነው የመጣሁትኝ። በቀደም ለታ አይታችኋል የነበረው ሁኔታ ከሩታዬ ጋር አለመግባባት ተፈጥሮ ነበረ። የእሱንስ ንግግር ለምን አላመጣሽም ምናምን እያላችሁኝ ነበረ፣ እያወራችሁኝ ነበረ። ግን እኔ በውስጥ መስመር እሱን ላውራው ብዬ ሲጀመር ሁለቱንም በውስጥ መስመር ላውራቸው ብዬ ነበር። እንደዚህ አይነት ነገር የሚፈጠር አልመሰለኝም ነበረ ያለት የተፈጠረው ነገር ማለት ነው። እና ምንድነው ልላችሁ የፈለግኩትኝ እሱ ዕለት የምትስማማልኝ መስሎኝ ነበር ሩታ። በእርግጥ ልክ ናት። እሷ ላይ አልፈርድም በጭራሽ። ሴት ልጅ ናት። ብዙ ታግሳለች፣ ብዙ ነገር አሳልፋለች። ጥፋተኛው ወንድሜ ነው እና እሷን መጫን አልችልም። እና ምንድነው ዛሬ ላይ እሱንም አንዳንድ ነገር ማለት እፈልጋለሁ። ከእንግዲህ ግን ባልመጣ ደስ ይለኛል። ሲጀመርም ብዙ ጊዜ ብያለሁ እንደዚህ በእርግጥ ነገሮችን አሁን ይሄ ስላችሁ ምንም ነገር ሳላደርግ ቀርቼ ወይ የሆነ ነገር ሊመስላችሁ ወይ ዝም ብላችሁ ቪዲዮ መደቀን ብቻ ሊሆን ሊመስላችሁ ይችላል። ግን በውስጥ ማውራት ያለብኝን ነገር አውርቻለሁ ብዙ ነገሮችን። አሁን ደግሞ ጋሽዬ ጋሽዬ ትላላችሁ የምትሉት ነገር አለ። ምንድነው ጋሽዬን ያልኩበት ምክንያት? ጋሽዬን ማምጣት አላቃተኝም። ጋሽዬን ማምጣት አላቃተኝም። ምክንያቱም ኤፋ ራሱ በዚህ ምክንያት ጋሽዬን ስላቀረበው ብዙ ተናግሬው ነገሮችን አስተካክሏል። በቅርቡ ደግሞ ማርክን አየሁትኝ። ጋሽዬ እንዲገባ አልፈልግም። ሚዲያ ላይ በእንደዚህ አይነት መልኩ መጨረስ ካለበት ውስጥ ላይ ያስተካክላል እንጂ አባትና እናት በየጊዜው መወቀስ የለባቸውም በልጅ ምክንያት ማለት ነው። ይገባቸዋል። ልጅ ሲወለድ ወልደው አሳድገው ለቁም ነገር አብቅተው እንደገናም ተጠያቂ የሚሆነው ቤተሰብ ነው። ለእያንዳንዱ ነገር የሚከፍለው ቤተሰብ ነው። Already አንዴ እኔ ተሰጥቻለሁ ሚዲያ ላይ ሳልፈልገው በእንደዚህ አይነት ዙሪያ ላይ እና እናት አባቴ ደግሞ እንዲሰጡ አልፈልግም በእንደዚህ አይነት ዙሪያ ላይ ማለት ነው። እና ምንድነው የምላችሁ ነገር ውስጥ መጨረስ ካለብኝ ከነጋሽዬም ሆነ ያለውን ነገር ውስጥ ነው ማድረግ የምችለው። ቤተሰብን በተመለከተ ምንድነው ግልል የፈለግኩት ነገር አንድ ሰው ልጅ አባት እናት አሳድጎ ለቁም ነገር ካበቃ በኋላ ወይም ራሴን እችላለሁ ብሎ ከቤተሰብ ወጥቶ ራሱን ከቻለ በኋላ ኃላፊነት መወጣት ያለበት ነገር አለ ልጅ እና ያንን ሳይወጣ ደግሞ የሚጠየቀው ማን ነው? ቤተሰብ ነው፣ ብዙ ነገር ላይ ማለት ነው። እና እንደ ታላቅነቴ ወንድሜ መመለስ ካለብኝ፣ መናገር ካለብኝ፣ በውስጥ መስመር ማውራት ካለብኝ፣ ብዙ ነገር ማድረግ ካለብኝ እኔው ነኝ። ግን ዛሬ እናቱ እንደመጣች አድርጌ ራሴ እንደ እናት አይቶኝ እንዲያው ማውራው የምፈልገው ነገር አለ። ጠርቼዋለሁኝ። በቃ ለአንዴና ለመጨረሻ ጊዜ ነው ማወራው እሱን ማለት ነው። ምክንያቱም ድጋሚ ቤተሰብ እንትን እንዲል አልፈልግም። ብዙ መስዋዕት ከፍሏል ታውቃላችሁ። ሽምግልና ተልኮ ሄዷል ጋሽዬ አይደለ? አይታችኋል ቪዲዮዎችን። ይሄ ሁሉ የተደረገ እንደገና ደግሞ መልሼ ቤተሰቤን ማምጣት አልፈልግም። ይመጣል ይመጣል አልኳችሁ እንጂ አላቀረብኩላችሁም ጋሽዬ። ለምን አትሉ? የሆነ በቃ ወይ ይሄ እንካ መልስ እንካ መልስ እዛው በዛው ስለሆነ ይሄ ነገር አልተመቸኝም። ለዛ ነው መቋጫ ስላልነበረው ነው ይሄንን ነገር እንደዚህ ያደረኩትኝ ማለት ነው። እና ምንድነው ላችሁ የምፈልገው ነገር አንዳንድ ሰዎች ደግሞ አንዳንድ ወንድሞቼ ይቅርታ ግን ላወራችሁ የምፈልገው ነገር አለ። የሰው ልጅ ምን አለ መሰላችሁ ሴት ልጅ ከቆረጠች አትመለስም። እውነት ለመናገር ትችላለች። ብዙ ነገር መስዋዕት ትከፍላለች። ለትዳርም ሆነ ለፍቅርም ብዙ ነገር ትከፍላለች ጥግ ድረስ። ጥግ ድረስ ከፍላ ሳለ ግን የከፈለችለት መስዋዕትነት፣ የከፈለችለት ሰው ዋጋ እንደሌለው፣ የከፈለችው ነገር ከንቱ እንደሆነ ከገባት ግን የቆረጠችለት አትመለስም። አሁን ይሄ ለሌላውም ትምህርት እንዲሆን ነው ማወራችሁ ማለት ነው። አሁን በቀደም ዕለት ሩታዬ ላይ ያየሁት ነገር የትዕግስቷ ልክ ነው። በቃ ታግሳ ታግሳ በቅቷት ነው እንደዚህ አይነት ውሳኔ ውስጥ የወሰነችው እንጂ እርግጠኛ ነኝ ሴት ልጅ አትወስንም። በእርግጥ አትወስንም በጭራሽ። ለምንድነው ማትወስነው? ዋጋ የከፈለችበት ነገር መና ሲቀር ነው የምትወስነው ሴት ልጅ። አንዳንድ ወንዶች አላችሁ እንደዚህ ተመሳሳይ እንደዚህ ማለት ነው። እንደ ወንድሜ ሲገባችሁ ሳይገባችሁም ሆነ ገብቷችሁ እንደዚህ አይነት ነገር ስህተትን የምትሰሩ፣ በእጃችሁ የያዛችሁትን ወርቅ መዳብ ሆኖባችሁ የትም አትሄድም አይነት ነገር ውስጥ ገብታችሁ ሴት ልጅ ትጎዱና መጨረሻ ላይ የማትመልሱት ይሆናል። ዋጋ ብትከፍሉ ማትመልሱት ይሆናል። ለምን? ትዕግስቷ ያለቀቀን። ስለዚህ እባካችሁ እንደዛ አታድርጉ ወንዶች እምላችሁ ማለት ነው። ምክንያቱም ያመረረችለት ከባድ ነው። ሴት ልጅ ዋጋ የከፈላችለት ነገር ከንቱ ሲሆን ትቆርጣለች። እና ይህንን ነው ልላችሁ የምፈልገው። እና አሁንም እኔ እንጃ አላቅም ብዙ መስዋዕት ከፍለዋል ለኛ እናት አባቶቻችን ሲያሳድጉን ብዙ ነገር ዋጋ ከፍለዋል። ዛሬ ላይ ደግሞ በእኛ ምክንያት ስማቸው ሚዲያ ላይ እንዲነሳም አልፈልግም። ግን ያው ምን ታደርጉታላችሁ? አብርሽ አስተዋይ ልጅ ነው። ከማንም በላይ አስተዋይ ልጅ ነው። ዛሬ ላይ ምን ሰይጣን እንደገባበት ውስጡ ባላቅም ከሁሉም በላይ አስተዋይ፣ ጨዋ። እንዲያውም እኔ ምንድነው ማስበው በፊት ከቤቱ ለየት ያለ ልጅ ነው አስተሳሰቡ ምናምን ብዙ ነገሩ ማለት ነው። አሁን ላይ ግን ምን ነካው ይሄ ልጅ፣ ያ ልጅ የት ሄደ እላለሁ። ስለዚህ አሁን ማስተካከል ያለበት እሱ እችላለሁ በቃ ለአቅመ ምንድነው ትዳር ደርሻለሁ ብሎ ነው ትዳር የያዘው እስከሆነ ድረስ ይሄ ኃላፊነት መወጣት ያለበት እራሱ ነው። እሱም ደግሞ ይወጣዋል። ምክንያቱም በዚህ በትንሽ በትልቅ በትንሽ በትልቅ ያስገባን በየጊዜው እያስገባን ከሆነ ቤተሰብ ያዝናል። እናት አባቴ እንዲያዝኑ አልፈልግም በጭራሽ። ለነሱ ደስታ እንጂ ሀዘንን ይዘንላቸው ልንመጣ አይገባም። ብዙ የከፈሉለት መስዋዕት አሁን ሽምግልና ልከው መጀመሪያ ብዙ ነገር አልፏል። በአብርሽ ህይወት ታውቃላችሁ፣ ብዙ መስዋዕት ተከፍሏል። ሲታመም ታመዋል። የሆነ ነገር ሲሆን በዛ ህይወቱ ሲበላሽ አዲስ ህይወት ደግሞ ሲጀምር እሰየው ብለው ሽምግልና ልከው ብዙ ነገር አድርገው ዛሬ ላይ እንዲህ ሲሆን ደግሞ ያማል። ማድረግ ያለብኝን አሁን እንዲህ ሆነ እንዲያልኩ አልልም። ቤተሰቤን ማስተካከል ያለብኝ ወይ ደግሞ መምከር ያለብኝ ታገሱ ማለት ያለብኝን በሙሉ በውስጥ በኩል አደርጋለሁ። ግን ይሄ ልጅ ደግሞ ህይወቱ እንዲስተካከል እፈልጋለሁ። አሁን ሩታዬ ላይ አልፈርድም፣ በጭራሽ አልፈርድም። ሴት ናት፣ በቃ እኔም ሴት ነኝ። ነገ ምን እንደሚገጥመኝ አላውቅም። ገና አንድ ፍሬ ልጅ ናት፣ ሴት ልጅ ናት። በህይወቷ ምን እንዳሳለፈች እሷ ታውቃለች ከኔ በላይ ማለት ነው፣ ከሱ ጋር ያለውን ህይወት። እና ምንድን ነው ልላችሁ የፈለኩት አሁን ለአንዴና ለመጨረሻ ጊዜ እሱን አወራዋለሁኝ። ከዛ በኋላ ግን የማደርገውን እኔ ነኝ የማውቀው። አሁን ጠርቼዋለሁኝ፣ እስኪመጣ ድረስ እንጠብቀዋለን።
ደስታ መጣ ሄደ፣ አየሁት አየሁት። ሐዘን መጣ ሄደ፣ አየሁት አየሁት። ሰውም መጣ ሄደ፣ አየሁት አየሁት። እኔ ነኝ ሰልሰልች ከኔ ጋር ያለሁት።
ወንድሜ እንዴት ነህ? ደህና ነህ? አለሁ።
እንዴት ነሽ?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም ነው።
አለ ነው አለ ነው። ሰላም፣ እንዴት ናችሁ?
ዛሬ እንደ በቀደም በውስጥ ላወራህ አይደለም፣ በቪዲዮ ነው የጠበቅኩ።
ችግር የለውም። እና ደህና ነሽ?
አለሁ።
ሁሉ ሰላም?
ሰላም ነው።
ቆየ ከገባሽ?
ትንሽ።
ነው እንዴ?
ያ።
እኔ እኮ በቃ የሆነ ስራ ነበረኝ ትቼ መጣሁኝ።
ነው
እፈልጋለሁ ስላልሽኝ ያው።
አዎ፣ ወይ ቪዲዮ ካልኩ ወይ አትመጣልኝም ብዬ ነው።
ችግር የለውም።
እና እንዴት ነህ?
ደህና ነሽ?
ስራ ጥሩ ነው?
ጥሩ ነው።
ሁሉ ሰላም?
ፈጣሪ ይመስገን።
ጠፍተሃል። ከበቀደም ካናገርኩ በኋላ ጠፍተሃል።
ምን እጠፋለሁ? ያለው ነባራዊ ሁኔታ ነው ያስጠፋው።
አያስጠፋም። ምንም ቢሆን ከእህት ያስጠፋል።
እሱማ ልክ ነሽ። እሱማ አያስጠፋም። ልክ ነሽ።
ያው እና ደግሞ ያው ያጠፋ ሰው ጥፋተኛ ነኝ ማለት አለበት እኮ አይደል? ታዲያስ ከመጥፋት ይልቅ ጥፋተኛ ነኝ አጥፍቻለሁ ማለት ሲገባህ እንደዛ መሆን አለብህ። ከሩታ ጋር በተመለከተ ቪዲዮውን አይተዋል ብዬ አስባለሁ። ከዛ ካናገርኩ በኋላ የሰጠችኝ ምላሽ ማለት ነው።
አሁን ስለ እሷ የምታወሪኝ የጠራሽኝ?
አዎ።
እንዴ በቃ ጨረስን እኮ አሁን አይደል እንዴ? ከአንቺ ጋር አውርተናል።
አውርተናል፣ ግን አውርተናል ግን ምን አንዳንድ ነገሮችን ማለት እፈልጋለሁ ለአንተ ያላልኩት ነገር ማለት ነው። ብዙ ብያለሁ በእርግጥ ግን ያው አንዳንድ ነገሮችን ማስታወስ ስለፈለግኩ ነው አንተ
እኮ። እሺ እኔ ምን አደረኩኝ? አሁን እኮ በቃ already እሷ ወስና ምናምን የጨረሰችው ጉዳይ ነው። ምንም እኔ አሁን ወደኋላ መመለስም ምንም አልፈልግም።
እና ስትወስን ዝም ትላለህ?
የቻልኩትን ነገር እንትን ብያለሁኝ፣ ግን ምንም እሷ
ምን የቻልከውን እስቲ ምን አረክ ንገረኝ እስቲ። የቻልከው ምን አረክ አንተ? ጥፋተኛ አንተ፣ ብዙ ነገር የሰራኸው አንተ እና
ግን የቻልኩትን ያልኩሽ ምንድነው በብዙ አይነት መንገድ ላወራት ሞከርኩኝ፣ በሰዎች ማስጠርቼ ምናምን ብዙ ነገር ላወራት ፈለግኩኝ። ግን ደግሞ እሷ አሁን ላይ በቃ በራሷ ዓለም ላይ ያለች ሰው ሆናለች። ስለዚህ አንዳንድ ጊዜ ደግሞ ምን አለ መሰለሽ ነገሮችን አስገድደሽ ሳይሆን በፍላጎት በህሊናዋ መሆን አለበት ብዬ ስላሰብኩ ነው ከአንቺም ጋር ያላወራሁሽ ዝም ያልኩት ማለት ነው። ለምን እኔ ምንም ላስገድዳትም ምንም ነገር የሰው ልጅ በፍላጎቱ ነው የሚኖረው ከየትኛውም ሰው ጋር ማለት ነው። ስለዚህ እንደ ማንኛውም ሰው ደብሮኛል በምታደርጋቸው ነገሮች ምናምን በወሰነቻቸው ውሳኔዎች ከፍቶኛል። ግን ይሄ ከሆነ ምርጫዋ ደግሞ እኔ ላስገድዳት ወይም ነገር ላደርግ አልችልም። የማመን ያለብሽ
የእሷን ያህል አልከፋህም አንተ፣ የእሷን ያህል አላዘንክም፣ የእሷን ያህል አልከፋህም እንዴ? አንተ እኮ ነህ ሚዲያ ላይ ከሌላ ሴት ጋር ሆነክ ያሳያሃት። ያን አናድዳትም እንዴ?
እሱ እኮ በቃ አናደዋት በቃ ከዛ በፊት ተው ነው እኮ ይቅርታ ምናምን አልኳት።
መች ይቅርታ ጠየቅካት? አላየሁም። ይቅርታ ማለት እንዲህ ነው እንዴ?
እንዴ ሁሌ በቪዲዮ ይቅርታ መጠየቅ አለብኝ እንዴ? እኔ እኮ ምንም በውስጥ መንገድ ብዙ ነገር ለማውራት ሞክሬያለሁኝ፣ ቤት ውስጥም ላወራት ሞክሬያለሁ። እሷ ግን በዚህ ሰዓት እየታያት ያለት ምንድነው በቃ ውጭ የመሄድ ፕላኗ ብቻ ነው። ስለዚህ
ይገባታል። ልጅቷ ብትናደድም ምንም ብትል ሀቅ አላት። ምክንያቱም አንተ ካረካው አንጻር ልክ አይደለህም። እንደውም እኮ ያጠፋ ሰው ወይም ደግሞ የሆነ እንትን ያለ ሰው እሱ ነው ምንም እንትን ብትል ብታስቸግርም በየጊዜው ይቅርታ መጠየቅ ያለበት ጥፋተኛው ሰው ነው። መጀመሪያ ያደረግከው ነገር ልክ እንዳልሆነ ከዚህ በፊትም ነግሬሃለሁ፣ አሁንም ደግሜ እነግርሃለሁ። ልክ አልሰራህም። ምክንያቱም ከእሷ ጋር ቆይ gap ሲፈጠር አንድ ሰው በቃ አልተመቻቸንም እና gap ይፈጠር በሚባልበት ሰዓት ላይ ሌላ ሰው ነው መግባት ያለበት አይደለም። አንተ ግን ያደረግከው እንደዛ ነው። ከፍቅር ጋር ያለፈ ህይወት ነው አይደል? ይሄ ህይወት ከእሷ ድጋሚ መምጣት ምን ይሉታል? ይሄ ምን ይባላል? ወይ ትቃጠል ነው እያየች ልጅቷ፣ ወይ ትንደድ ነው ወይስ ምን ትሁን ነው? ወደ ቤቷ የሚመልሳት ነገር ነው አንተ ያደረግከው አይደለም በጭራሽ። አንተ አታስብም እንዴ? ቤተሰብ በአንተ ምክንያት የሆነ ነገር ሲባል አታስብም? ሚዲያ ላይ ስንት ነገር ነው የሚባለው። ቤተሰብ የለውም ወይ? አንተ እንዴት እንዴት እንደሚወዱ ታውቃለህ። እንደገና በራስ እጅ በራስ ጥፋት ሌላ ነገር ታመጣለህ እንዴ? ወይ ደግሞ መጀመሪያ ለምን ወጣ ሚዲያ ላይ? ወይ ደግሞ ጥላችሁም ሆነ ሳቃችሁም ሆነ ደስታችሁም ሆነ ወይ ውስጥ ላይ ማድረግ። እኔን በቃ ተሰጣው ችግር የለውም። ቤተሰብ ደግሞ በዚህ ምክንያት መሰጣት የለበትም። ገብቶሃል አይደለ? ስንት መስዋዕትነት ከፍለዋል። ለአንተ ሲሉ ስንት ነገር ከፍለዋል ቤተሰብ። ቤተሰብ ይሄ ሲሰማ ማዘኑ ይቀራል እንዴ? ሄደች እንደምንም ነገር እሷ እኮ ባለትዳር ናት አይደል እንዴ? ዝም ብላ ሄደች ሲባል ምንድን ነው የሚባለው? ምንድን ነው የሰው አመለካከት ራሱ? ያ ዋጋ ከፍለው ብዙ ነገር ያደረጉትን ቤተሰብ ማሳዘንስ፣ እናት አባታችን ሲያዝኑ ደስ ይልሃል? ደስተኛ ነህ በዚህ? እናት አባት እኮ ብዙ ነገር ነው። እዚህ እንድትደርስ ስንት ነገር ዋጋ ከፍለዋል፣ ስንት ነገር አሳልፈዋል አይደል እንዴ? ምን ሆነህ ነው ግን አንተ? እኔ ሳቅህ እኮ ትልቅ ሰው ነህ፣ የትንሽ ትልቅ ነህ የምልህ ልጅ ነህ። በጣም እኔ ከአንተ ከትንሽ ልጅ ታናሼ ነው ከምለው ልጅ የማልጠብቃቸው ትልልቅ ነገሮችን ስታደርግ አይቻለሁ። ዛሬ ታዲያ ምን ነው ያልብህ የት ሄደ? ለምንድነው እንደዚህ ሆንከው? ምን ሆነህ ነው? ወዳሃት አፍቅራት ፈልጋሃት አይደል እንዴ ያገባሃት? እና ምንድን ነው ይቅርታ መጠየቅ ካለብህ እግሯ ስር ወድቀህ ይቅርታ አትጠይቅም እንዴ አንተ? መሆን ያለበትን አታደርግም እንዴ? ለምንድን ነው ይሄ ሁሉ ጊዜ? አሁን እስኪ አሁን ትሄድና እኔ እናንተ እንተያያለን ሲጀመር ማለት ነው።
ውጭ ትሄድና እንታያለን።
አስራታለሁ እንዴ?
በቃ ነገርኩህ።
ነው አይደለም? እግሯን አስራታለሁ ወይ? በፍላጎቷ እኮ ነው እሷ የምትኖረው። እቺ ልጅ እኮ ህፃን ልጅ አይደለችም። የራሷ አስተሳሰብ ያላት፣ የራሷ ህሊና ያላት፣ የራሷ አመለካከት ያላት፣ በራሷ መንገድ የምትጓዝ አይነት ሴት ነች። አሁን ላይ ደግሞ ሁሉም ሰው በቃ እኔ ላይ ነው የሚፈርደው፣ እኔ ላይ ነው ሁሉ ነገር ጫና ያለው። ስለዚህ እኔ ደግሞ አሁንም በድጋሚ ልጋፋት ምናምን ሳይሆን የምችለው ማድረግ ያለብኝ ነገሮች እስከምትሄድ ድረስ ማገዝ ያለብኝ ነገር በሙሉ አግዛታለሁ።
እስከምትሄድ ድረስ አትበል እንዴ! ልትሄድ ፈቃደኛ ነህ እንዴ አንተ?
ፈቃደኛ አይደለም ግን ወስናለች እያልኩ እኮ ነው።
ምን ማለት ነው ወስናለች ማለት ምን ማለት ነው? ከምን የተነሳ ነው የወሰነችው? እቺ ልጅ በቀደም እኮ ስታወራኝ እረፍት እፈልጋለሁ፣ በቃ ከዚህ ውጥንቅጥ መውጣት እፈልጋለሁ፣ ከአንተ ጋር ነው የሚሆነው።
ሄጄ እመጣለሁ ምናምን አይደለም።
ይሄ እኮ ምንድነው? እንደዚህ ነው እንዴ? መሄድ ይኬዳል እኮ ማንኛውም ቦታ ብትሄድና የሆነ ነገር ብትልሽ፣ ይሄ ግን የምትሄደው ግን በ normal አይደለም፣ በጭራሽ በ normal አይደለም የምትሄደው። ስለዚህ
ሁሉ ነገር እኮ ትታል በቃ ፍቅርን እና እሷን ለማስታረቅ ሁሉ ነገር እንትን ብላ መታ፣ ግን ደግሞ ሩታ ፍቃደኛ
ምን ማለት ነው? አንተ ራስህ ፍቅር እንትን አለህ እንዴ? ፍቅር መሀል ገብታ አስታራቂ ትሆናለች፣ ያስኬዳል?
አይ እኔ ሳይሆን ራሷ እኮ ነች በቃ ነገሮችን ለመፍታት ብላ።
አያስኬድም። ሲጀመር እሷ ራሱ እሷን ስታያት ራሱ ንዴት እኮ ይሞላል። እኔ ሴት ልጅ ነኝ አውቀዋለሁ የሴትን ስሜት። አሁን እኔ እንዲህ ተብለዋል የበፊት life ያላቸው ፍቅረኛሞች አብረው ሆነው እኔ ልታስታርቅ መጣች ቢባል እኔ ደስተኛ መሆን ይመስላል? ደስተኛ አልሆንም በጭራሽ። ልጅቷ ያደረገችው ልክ ነው ሲጀመር፣ ልትሆንም አትችልም ደስተኛ። አንተስ እንዴት አሰብከው ሲጀመር?
እሺ አሁን እኔ ምን አድርግ ነው የምትይኝ?
አሁን ይቅርታ ጠይቀ ልጅቷን አምጣልኝ ነው ምልህ። በቃ አለቀ። እንድትሄድ አልፈልግም። ቤተሰብ ምሰጠው መልስ ያስፈልገኛል ሲጀመር። አንተ አይገር እንትን አይልህም እንዴ ለራስህ እንዴ? እናት አባቴ ሲያዝኑ ማየት አልፈልግም። በቃ አንተ ደስ ይልሃል? ደስ እኮ አይልህም ሲጀመር እነሱን ማሳዘን እንዴ ምን ማለት ነው ይሄ? አሁን ይቅርታም ብለህ ምንም ብለህ ሀሳቧን እንድታስቀይራት እፈልጋለሁ። አለቀ። ይሄን ካላደረክ ግን የኔን እህቴን ብለህ እንዳጠራኝ ነግሬሃለሁ። እየነገርኩ ነው እኔ አንድ እህቴን ብለህ እንዳጠራኝ ይሄንን ነገር አስተካከል ካላሳየኸኝ ማለት ነው። ምክንያቱም ህይወት የጀመርከው አድጌያለሁ ትልቅ ልጅ ነኝ ብለህ ነው። በራስ መወሰን መቻል አለብህ። ይሄንን ነገር ማስተካከል አለብህ። ምንድነው አንተ ስምህ የት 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 ነው? የቤተሰብ ስም የራስ ስም ሚዲያ ላይ ምንድን ነው? መስማትም ማየትም አልፈልግም እንደዚህ አይነት ነገር ሲጀመር ማለት ነው። ነገር ያለው እኔ አሁን አስተካክለ ነገሩን በእግሯ ስር መውደቅ ካለብህ ወድቃ እንድታመጣ ግን እፈልጋለሁ። ይሄንን እወቅ። ይሄ የመጨረሻ ቃሌ ነው ሲጀመር ማለት ነው። ይሄን ሳታስተካከል ሲጀመር እኔን እንዳታናግረኝ ሁለተኛ ማለት ነው።
ማድረግ ያለብኝ ነገር እንትን እላታለሁ። እንሂድ በቃ ነው። እሺ አወራታለሁ፣ ችግር የለውም።
እየነገርኩ ነው። ማድረግ ያለብህን አድርገህ አምጣት በቃ። ሌላ በተረፈ ግን እኔ እናንተ ሰላም አንሆንም። ይሄንን እወቅ። በስመ አብ ወወልድ ወመንፈስ ቅዱስ። እንዴ እህት ቤተሰብ እንደሌለው የሆነ ነገር እንደሌለው ነገር ይሆንብኛል። እንዴ ምን ላድርገው? እሺ እንዴ እና እንግዲህ ቤተሰብ መናገር ያለብኝን ተናግሬያለሁ። በውስጥም አውርቻለሁ ብዙ፣ ግን አሁን አንድም መልስ እንዲሆን ነው የምፈልገው ለሚዲያው ማለት ነው። ይሄ መማሪያ ይሁናችሁ በእውነት ይሄ እንደዚህ አይነት ነገር ይደብራል ሲጀመር ማለት ነው። አይሆንም። ማስተካከል ያለበት አንድ ልጅ መወጣት ያለበትን ነገር መወጣት አለበት ብዬ ነው የማስበው።